ሰላም ጤና ይስጥልህ፣ እንደምናላችሁ። ሰበር መረጃዎችን ይዘን ተመልሰናል። አብራችሁን ቆዩ። በዚህ የመረጃ ጊዜ ከምታደምጧቸው መረጃዎች መካከል ዋና ዋናዎቹ የሚከተሉት ናቸው። የአሸባሪው የህወሓት ቡድን ሊቀመንበር የሆነው ደብረጽዮን ገብረ ሚካኤል ከሀገር መውጣቱ ተረጋግጧል። ደብረጽዮን ገብረ ሚካኤል እንዴት ከሀገር ሊወጣ ቻለ? በየትኛው ሀገርስ ይገኛል? በምን ሁኔታ ይገኛል? የተረጋገጠ መረጃን ይዘናል። ዝርዝሩን ይዘነዋል። ከዚህ ባለፈም የአሸባሪው የህወሓት ቡድን አዲስ መግለጫን በታደሰ ወረደ በኩል መግለጫን ሰጥቷል። ይህም በተመለከተ መረጃ አለን። እንዲሁም ድርድሩን በተመለከተ ሀገራችን ኢትዮጵያ ቆፍጠን ያለ መልስን ሰጥታለች። ከዚህ ባለፈም አሜሪካም ስለ ሀገራችን ኢትዮጵያ ጣልቃ ለመግባት እየሞከረች ይገኛል። ይህም በተመለከተ ዝርዝር አለን። አምነስቲ ኢንተርናሽናል በሀገራችን ኢትዮጵያ በተመለከተ ሌላ አዲስ መግለጫን በዛሬው ዕለት ሰጥቷል፣ ይዘነዋል። ከመቀሌ ሸሽተው በአቢ አዲ ወደ ተንቤን ለመግባት ሙከራ ያደረጉ በርካታ ቁጥር ያላቸው የህወሓት ሌሎች አመራሮችም እርምጃ ተወስዶባቸዋል፣ ይዘነዋል። የተወደዳችሁ አድማጮቻችን እስከ ፍጻሜ ስቆዩ ከምትሰሙት ሌላኛው መረጃችን ደግሞ የእናት ፓርቲ የ12ኛ ክፍል ተፈታኝ ተማሪዎችና ፈተናን ጥለው የወጡ ተማሪዎችን በተመለከተ አዲስ መግለጫን ሰጥቷል። አጠር አድርገን እናሰማችኋለን። እነዚህና ሌሎች መደመጥ ያለባቸው ሰበር መረጃዎችን አክለን ይዘናል። ሁላችሁም እንደተለመደው ቪዲዮን like በማድረግ እንድትጀምሩ በአክብሮት እንጠይቃለን። Like ስታደርጉ በየቀኑ በየሰዓቱ አዳዲስ ትኩስ እንዲሁም መደመጥ ያለባቸው ሰበር መረጃዎችም ጭምር በፍጥነት የሚደርሷችሁ ይሆናል። እንዲሁም ለቻናላችን አዲስ የሆናችሁ ካላችሁ ደግሞ ቻናሉን subscribe የምትለዋን ምልክት በመጫንና የደውል ምልክቷን በመንካት ቤተሰብ እንድትሆኑ ጋበዝን። በቀጥታ ወደ ቀዳሚ መረጃችን እናልፋለን። በቅድሚያም የአሸባሪው የህወሓት ቡድን ሊቀመንበር የሆነው ዶክተር ደብረጽዮን ገብረ ሚካኤል ጅቡቲ መግባቱ ተነግሯል። ህወሓት ዋና የሚላቸውን ሰዎች ይዞ ጅቡቲ በሚገኘው የአሜሪካ ጦር ካምፕ እንደሚገኝም ተሰምቷል። እነጌታቸው ረዳ ጋር ከመቀለ እንደወጡ ምንጮቹም ጠቁሙ። በዚያን ዕለት ተሰጠው የተባለው መግለጫ ከጅቡቲ እንደሆነም ተነግሯል። ውጊያው የአሜሪካ ጦር በሚሰጠው የሳተላይት ድጋፍ ከጅቡቲ እየተመራ እንደሆነም እስካሁን የወጡ መረጃዎች ይጠቁማሉ። ይህንን ያረጋገጡት ሌሎች ዓለም አቀፍ መረጃ ምንጮችም እንዲህ ብለዋል። በተለይም የፈረንሳዩ ዜና አውታር ከምስራቅ አፍሪካ የመረጃ ወኪሉ ባገኘው መረጃ በኢትዮጵያ የሰሜኑ ክፍል በሚደረገው አውደ ውጊያ ላይ የህወሓትን በበላይነት ሲመራ የነበረው ዶክተር ደብረጽዮን ገብረ ሚካኤል ከሀገር መውጣቱን ሙሉ በሙሉ አረጋግጫለሁም ብሏል። የአሸባሪው የህወሓት ቡድን ከፍተኛ አመራር ደብረጽዮን ከዚህ ቀደም ኢትዮጵያ ትፈርሳለች እንጂ የትግራይ ምድር አትደፈርም የሚል መግለጫ ሲሰጥ እንደነበር የሚታወስ ነው። ከዛም አልፎ ስለ አማራ ህዝብም ከአማራ ህዝብ የሱዳን ህዝብ ይቀለኛል፣ ይቀርበኛል በማለትም የሰጠው መግለጫ አነጋጋሪ ነበረ። እነ ደብረ ጽዮን ከሀገር መኮብለላቸውና ህወሓቶችም አሁንም ድረስ የትግራይን ህዝብን እንደቀለዱበት ማሳያ ነው። እንደ ደብረ ጽዮን ነፍሳቸውን ለማዳን በአንድ አውሮፕላን ተጠቅጥቀው ጠቃሚ ሰው የሚሉትን በሙሉ ይውጣ ብለው ሁሉንም የእነሱን ወሳኝ ሰዎች በአውሮፕላኑ ጭነው ወጥተዋል። ድሃው የትግራይ ህዝብ ግን ጠቃሚ አይደለም ማለት ነው በእነሱ አባባል። የትግራይ ህዝብ ሳያውቁም ሌሎችን ሰዎች ሁሉ ደብቀኝ 9 ሰው ብቻ ነው ለድርድር የሄደው ሲልም ለትግራይ ህዝብ ይህንን መረጃ ደርሰዋል። ነገሩ ግን ወዲህ ነው። እነ ደብረ ጽዮን ከህዝብ ተደብቀው ወደ ውጭ ወጥተዋል። ይህ ደግሞ ደብረ ጽዮን ብቻ ሳይሆን ሌሎችም የህወሓት አመራሮች አብረዋቸው ከሀገርም ወጥተዋል። መቀለ ያረፈችው አውሮፕላንም መጫን በምትችለው አቅሟ ሙሉ የህወሓትን ሰዎች ይዛ መውጣቷ ተረጋግጧል። ይህ ውሸት ነው ከተባለ ደግሞ ደብረ ጽዮን ለትግራይ ህዝብ ፊት ለፊት ወጥቶ መታይ ይኖርበታል። የትግራይ ህዝብን በባዶ ሜዳ እያዋጉትና እንዲያልቅ የፈረዱበት አረመኔዎችም የራሳቸውን ህይወት ግን እንደ እንቁላል እየተንከባከቡ ወደ ውጪ ሸሽተዋል። የትግራይ ህዝብ እነዚህን ጉዳዮችም በጥልቀት ማየትና እውነቱን መፈተሽ አለበት። ይህ መልእክታችን ነው። የተወደዳችሁ አድማጮቻችን ወደ ተከታዩ ዜናችን ስናልፍ ደግሞ ከመቀለ ሸሽተው በአቢ አዲ ወደ ተንቤን ለመግባት ሙከራ ያደረጉ በርካታ ቁጥር ያላቸው የህወሓት ታጣቂዎችና ጦር አዋጊዎች የኢትዮጵያ መከላከያ ሰራዊት ከአየር ኃይላችን ጋር በመቀናጀትም በወሰደው እርምጃም በርካታ ታጣቂዎች መደምሰሳቸው ታውቋል። በዚህም ታዲያ ከመቀለ ከተማ ጀግና የኢፌዴሪ መከላከያ ሰራዊታችን በኮሃ አካባቢ በኤርፖርቱ አካባቢ አድርጎ በመቀለ የሚገኙ አንዳንድ አካባቢዎችን መቆጣጠሩን ተመልክቶ ከዚህ ባሻገር የጁንታው የህወሓት ቡድን በሰጠው ትዕዛዝም እነዚህ ከፍተኛ የሆኑ አዋጊዎችም እንዲሸሹ ተደርጓል። በዚህም ታዲያ እንዲሸሹ የተደረጉት እነዚህ ኮሎኔሎችና ሌሎች የጦር አመራሮችም ወደ ተንቤን ለመሸሽና ለመመሸግ ሙከራ ቢያደርጉም በመከላከያ ሰራዊታችን እርምጃ ተወስዶባቸው ወደሚመኙት ሲኦል እንደተሸኙም መረጃው ያረጋግጣል። ከዚህ ባለፈም አድማጮቻችን ተከታዩ ዜናችን የሚሆነው ደግሞ የድርድሩን በተመለከተ ከሚወጡ መረጃዎች ሲሆን በዚህም ሀገራችን ኢትዮጵያ ቆፍጠን ያለ መልስ መስጠቷም ከድርድሩ የደረሱ መረጃዎች ይጠቁማሉ። ተደራዳሪዎቻችን ለምዕራባውያን በሰጡት መልስም የአሸባሪው ህወሓት ታጣቂ ኃይል ትጥቁን መፍታት ግድ እንደሆነ እንዲሁም መንግስት የፌዴራል ፕሮጀክቶችን፣ አየር ማረፊያዎችን መቆጣጠር የሀገር ሉዓላዊነትን መጠበቅ እንደሆነ በማስረገጥ የተጀመረውን የመልሶ ማጥቃት ውጊያ እንደሚቀጥልም ተደራዳሪዎቻችን በመናገር ጠንካራ አቋምን ወስደዋል። በተጨማሪም ኢትዮጵያ በህወሓት ምክንያት በሌላ ሀገር ሉዓላዊነታችን ሳይቀር ተደፍሯል በማለት ተደራዳሪዎች ጫናን ለሚፈጥሩ አካላትም ቆፍጠን ያለ መልስ መስጠቷም የተለያዩ ምንጮችም ገልጸዋል። የኢትዮጵያ መንግስት እስካሁን በተቆጣጠርናቸው የትግራይ ክልል አካባቢዎች ሰብአዊ እርዳታ ያለ ገደብ እያስገባን ነው፣ ተቋርጦ የነበረው መሰረተ ልማት ወደ አገልግሎት እንዲመለስ እያደረግን ነው በማለትም በዚህ መልኩ ለምዕራባውያኑ ሳይቀር አስረግጦ ተናግሯል። ሆኖም ግን ምዕራባውያኑ ከፍተኛ ሁኔታ የኢትዮጵያ መንግስት ተደራዳሪዎች ላይም ጫናን ለመፍጠር እየሞከሩ ነው። ለጁንታው የህወሓት ቡድን ወገንተኝነታቸው ዓይን ያወጣ እንደሆነም የሚታወቁት የአሜሪካና ሌሎች ወኪሎችም የሚከተለውን አቋም መያዝ ይኖርባቸዋል። የኢትዮጵያ መንግስትም የአሜሪካን ዓይን ያወጣ ትዕዛዝ መቀበል ሳይሆን እርምጃ እንወስዳለንና ዛቻቸውና ማስፈራሪያቸውን መቀበል ሳይሆን በሀገር ቤትም ሆነ ከሀገር ውጭ የሚኖሩ ኢትዮጵያንና ትውልደ ኢትዮጵያን በሀገራችን ሉዓላዊነትና ክብር አንደራደርም ብለው የአሜሪካንና የሸሪኮቿን ጫናና ጣልቃ ገብነት በመቃወም ጠጠር መጣያ እስኪጠፋ ድረስ ወደ አደባባይ በነቂስ በመውጣት ያሰሙትን የጎላ የማይለወጥና የጸና ድምፅን ሊፈራ እና ሊሰማ የሚገባው። ታዲያ በህዝብ የተመረጠው የኢትዮጵያ መንግስት ትዕዛዝ የሚቀበለውም ሆነ የሚፈራው የመረጠውን በአገሩ የማይደራደረውን የኢትዮጵያን ህዝብ ብቻ ነው። ኢትዮጵያ በግጭት አዙሪት እንድትቀጥልና እንድትዳከም በኢትዮጵያን ደም መስዋዕትነት እየተዳከመ የሚመጣውንና አንድ ሐሙስ የቀረውን ወያኔን አፈር ልሶም እንዲነሳ በኢትዮጵያ ላይ እየተደረገ የሚገኘውን ዓይን ያወጣ ጫናና ጣልቃ ገብነት ሁሉም አገር ወዳድ ኢትዮጵያን እንደጀመሩት በተቀናጀ መንገድ ከምንጊዜውም በላይ ተቃውሟቸውን አጠናክረው መቀጠል አለባቸው። በህዝብ የተመረጠውና ሁሉንም አሁንም ሁለንተናዊ የህዝብ ድጋፍ ያልተለየው የኢትዮጵያ መንግስትም አሜሪካ መሩ ምዕራባውያን የኢትዮጵያን ሉዓላዊነትና የግዛት አንድነትን ባላከበረ መልኩም የሚያሳዩትን ጫናና ጣልቃ ገብነት ከኢትዮጵያ ህዝብ ጎን በመቆም እስከ መጨረሻው ሸብረክ ሳይል በጽናት ሊቃወምና ሊታገል ይገባዋል። የኢትዮጵያ መንግስት በኩራትና በነጻነት ምንጭ የሆነችውን ጀግናው የኢትዮጵያን ህዝብ ድምጽ ሲሰማ ለህዝቡ ሊታመንና በህዝቡም ሊተማመን የግድ ይለዋል። በሀገሩ ጉዳይ የማይደራደረውን ጽኑንና ጀግናውን የኢትዮጵያ ህዝብን የያዘ መንግስት ደግሞ በየትኛውም ምድራዊ ኃይል ፈጽሞ ሊንበረከክ አይችልም። የዓለም አቀፉ ማህበረሰብን በተለይም የአሜሪካን ጫና በመፍራት ወይም በመስጋት ሸብረክ በማለት ለወያኔ ዳግም ለኢትዮጵያ ስጋት እንዲሆን እድል ሊፈጠርለትም አይገባም። በኢትዮጵያ የውስጥ ጉዳይ ከኢትዮጵያውያን በላይ የሚመለከተውና የሚያሳስበው የውጭ ኃይልም የለም፣ መቼም ሊኖርም አይችልም። እንደ ዲፕሎማቲክ ምንጮች በድርድር ስም የወጡትን የጁንታ አመራሮችን በሱዳን በኩል ወደ ካናዳ ለመክዳት ዝግጅትም አድርገዋል። ይህ የሆነውም ጅቡቲ የገቡት እነ ደብረ ጽዮን ገብረ ሚካኤልንም ጨምሮ ነው። ታዲያ ይህን ዝግጅታቸውን ስለመጨረሳቸውም ተረጋግጧል። የኢትዮጵያ ጥምር ጦር ደግሞ በሁሉም ግንባሮች ጠላትን ድል እያደረገ በርካታ ወሳኝ ወታደራዊ ገዥ መሬቶችና ከተሞችን እንደተቆጣጠረ ቀጥሏል። አብዛኛው የጁንታ አመራርም ከሁሉም ግንባሮች እየሸሸ ራሱን ለማዳን ወደ ተንቤን በረሃ በመሰብሰብ ላይ ቢሆንም ቁጥራቸው የማይናቁ ደግሞ ከግንባር እየተበታተኑና እየጠፉ ወደ ገረ አልታ ገዳም በመግባታቸው ጸጉራቸውን እየተላጩና ራሳቸውን ለመቀየር ለመደበቅም ጥረት ላይ ስለመሆናቸው ታውቋል። እንደ ጀነራል ማአሾና ወዲ መድህን ያሉት የጁንታ አመራሮች ደግሞ በወገን ኃይል ግስጋሴ ግራ በመጋባትና በመጨነቅ መቀሌ በሚገኘው መኖሪያ ቤታቸው ተደብቀው እንደሚገኙም ተደርሶበታል። የጁንታ አመራሮች የትም ቢገቡ በወገን ኃይል በራዳሩ ውስጥ ስለሆኑ ለዓመታት በኢትዮጵያ ሕዝብ ላይ በሰሩት ግፍ ተጠያቂ እንዲሆኑ ለማድረግ ክትትል እየተደረገባቸውም ይገኛል። ህወሓት ዳግመኛ መሸሸጊያ እንዳይኖረውም የወገን ኃይል ልዩ እቅድ አውጥቶም ስራ ላይ ነው። የጁንታ አመራሮች እንደ ስብሃት ነጋ ከገደል ውስጥ ተይዘው ይመጣሉ። አሊያም እንደ አባይ ወድሉ የገዳም አባት መስለውም ሊያዙ ይችላሉ። ወይ እንደነ ስዩም መስፍንና አባይ ፀሐዬ ዕጣ ፋንታም ሊያጋጥማቸው ይችላል የሚለው ካልሆነ በስተቀር በጥቂት ጊዜ እልባት ማግኘቱ ላፍታም ቢሆን የሚያጠራጥር ጉዳይ አይደለም። አድማጮቻችን፣ ወደ ተከታዩ ዜናችን እናልፋለን። በዚህም በመግቢያችን ላይ እንዳስተዋወቅናቸው አሸባሪው የህወሓት ቡድን በጀነራል ታደሰ ወረደ በኩል አጠር ያለች እጅግ አስቂኝ የሆነ መግለጫን ሰጥቷል። በመግለጫውም ጠላቶች በርካታ ሺህ ሰራዊትን ገድለን ጥይት እንድንጨርስ እየሰሩ ይገኛሉ በማለትም የጁንታው የህወሓት ቡድን ከፍተኛ የጦር አመራር ጀነራል ታደሰ ወረደ ዛሬ የሰጠው መግለጫን ይቀጥላል። ታዲያ ጁንታው ይቀጥላል። ታዲያ በርካታ የመከላከያ ሰራዊትን ገድለን ጥይት እንድንጨርስ እየሰሩ ይገኛሉ። የእኛን ጥይት ለማስጨረስ የተዘጋጀ የኢትዮጵያም ወጣቶች አሉ፣ የኤርትራም ወጣቶች አሉ በማለትም በዚህ መልኩ ጋዜጣዊ መግለጫን ሰጥቷል። ይህ መግለጫ በእርግጥ ለዜናም ብቁ ባይሆንም ግን አሁን በምን ያህል ደረጃ የጁንታው ከፍተኛ አመራሮች ሳይቀሩም በምን ያህል ደረጃ ግራ መጋባት ውስጥ እንደገቡ የሚያሳይ በመሆኑ ነው። አድማጮቻችን፣ ወደ ተከታዩ ዜናችን እናልፋለን። በዚህም በሰሞኑ በነበረው የ12ኛ ክፍል የዩኒቨርሲቲ መግቢያ ፈተናን በተመለከተ አንዳንድ ጉዳዮች ሲነሱ ነበረ። በእነዚህ ጉዳዮች መካከልም ወደ 12,000 የሚጠጉ ተማሪዎች ለትምህርት ለፈተና አለመሳተፋቸው ወይም ግማሹን ተፈትነው ማቋረጣቸው እያነጋገረ ነበረ። በዚህም ታዲያ ሁለት ጎራ ተከፍሎ እነዚህ ተማሪዎች መፈተን አለባቸው፣ ካልሆነ ደግሞ ሌላኛው ደግሞ ለቀጣዩ ትውልድም መማማሪያ ይሆናሉ፣ ባለመፈለጋቸው እና በራሳቸው በገዛ ፈቃዳቸው ከፈተናው ስለወጡ መፈተን የለባቸውም የሚል ጎራ ለሁለት ተከፍሏል። ይህን በተመለከተ ታዲያ እናት ፓርቲ አዲስ መግለጫ ወጥቷል። መግለጫው እንደሚከተለው አጠር ብሎ ይቀርባል። እናት ፓርቲ በላከልን መግለጫም የትምህርት ሚኒስቴር ላለፉት አስርት ዓመታት ይስተዋል የነበረውና እንደ ነውር ሳይሆን እንደ ባህል ጭምር እየተቆጠረ የመጣውን የፈተና ስርቆትና ማጭበርበር ለማስቀረት ተማሪዎችን በዩኒቨርሲቲዎች እንዲፈተኑ በማድረግ በትምህርት ጥራት ላይ ተጨባጭ ለውጥ ለማምጣት የሄደበትን ርቀትና ጥረት በበጎ ጅምር በአድናቆት እንደሚመለከተውም ገልጿል። በዚሁ ሂደት ግን በአማራ ክልል 12,000 ገደማ ተማሪዎች ፈተና ተሰርቋልና አንፈተንም በሚሉ እንዲሁም በሌሎች ምክንያቶች በወቅቱ ይሰጥ የነበረውን ፈተና ሳይወስዱ ቀርተዋል ሲልም መግለጫው አመልክቷል። ትምህርት ሚኒስቴር ጥቅምት 15 በሰጠው መግለጫም ፈተናውን ያልወሰዱ ተማሪዎችም ድጋሚ እንደማይፈተኑ አስታውቋል ያለው እናት ፓርቲ ምንም እንኳን ፈተናውን ላለመውሰዳቸው የተማሪዎቹ ጥፋትና ኃላፊነታቸው ራሳቸውን የሚወስዱ ቢሆንም ምናልባትም ክልሉ በአጠቃላይ ከቆየበት ሁኔታ ልጆቹ ያሉበት እድሜና መሰል ውዥንብሮችም ተጽዕኖ አድርጎባቸው በመሆኑም በጥቂት ጥፋት አብዛኞቹ ሰለባ በመሆናቸው የተፈጠረ ችግር ነው ብለን እናምናለንም ብሏል። እናት ፓርቲው አክሎም ሚኒስተሩ በአንድ በኩል ለውጥ የሄደበትን ርቀት የሚያጠለሽበት በመሆኑም በሌላ በኩል እልህ መጋባቱ ከመንግስት ጠባይ የሚጠበቅ ባለመሆኑም የልጆቹን የዓመታት ድካም የወላጅ ጥሪት አሟጦ ማስተማርና የሀገር ሀብት ብክነትን ጨምሮ ግንዛቤ ውስጥ ገብቶ ለዘላለም ከመንገዳቸው በማሰናከል ይልቅ ከቀጣይ የፈተና ጊዜያትና ዓመታት ለሚፈተኑ ተማሪዎችም ጭምር ጥብቅ መልእክት በማስተላለፍ በሚያስተላልፍ መልኩ ተመጣጣኝ ቅጣቶችን በማሳለፍም ድጋሚ ሊፈተኑ የሚችሉበትን እድል እንዲያመቻችላቸው ጠይቋል ይላል ይህ የእናት ፓርቲ መግለጫ። የተወደዳችሁ አድማጮቻችን፣ በዚህ የመረጃ ሰዓት ይዘንላችሁ ከመጣናቸው ወደ መጨረሻው መረጃችን እናልፋለን። የመጨረሻው መረጃችን የሚሆነው አምነስቲ ኢንተርናሽናል አዲስ ያወጣውን መግለጫ በሚመለከት የደረሰን መረጃ ነው። በዚህም አምነስቲ ኢንተርናሽናል በሰሜን ኢትዮጵያው ጦርነት የዘር ማጥፋት ወንጀል ተፈጽሟል ለማለት የሚያበቃ መረጃ የለኝም ሲል ናይሮቢ ውስጥ በሰጠው ጋዜጣዊ መግለጫ መናገሩን የፈረንሳይ ዜና ወኪል ዘግቧል። ሁሉም የጦርነት ተሳታፊ ወገኖች ከባድ መብት ጥሰቶችን ፈጽሟል ያለው አምነስቲ ከባድ የመብት ጥሰቶችም እንዲጣሩ ጠይቋል። ጋዜጣዊ መግለጫውን የሰጡት በኢትዮጵያና ኤርትራ የድርጅቱ ተመራማሪ ፍስሐ ተክሌም በጦርነቱ የጦር ወንጀልና ሰብአዊነት ላይ የተፈጸሙ ወንጀሎችም ተብለው ሊፈረጁ የሚችሉ ከባድ የሰብአዊ መብት ጥሰቶችም ተፈጽሟል ብለዋል። ፍስሐ አስገድዶ መድፈርን፣ ሌሎች ጾታዊ ጥቃቶችን፣ ከፍርድ ውጭ ግድያን ጨምሮ ሁሉም ወገኖች የሚፈጽሟቸው የሰብአዊ መብት ጥሰቶችም አስደንጋጭ መሆናቸውንም ገልጸዋል። አድማጮቻችን፣ በዚህ የመረጃ ሰዓት ይዘንላችሁ የመጣናቸው ዜናዎችን ይመስላሉ። አንድ ትኩስ ሰበር መረጃና ሌሎች ጥብቅ መረጃዎች ደርሰውናል። ለማጣራት ሲባል አቆይተናቸዋል። በቀጣይ መረጃ ሰዓታችን እንመለስበታለን። Subscribe ሳታደርግ የምትመለከቱ subscribe በማድረግና የደወል ምልክቱን በመጫን ታላቅ ቤተሰብ ተቀላቀሉ እንላለን። ተሰናበትናችሁ። በቸር ቆዩ።